እንኳን ደህና መጣ። ጤና ይስጥልኝ። እንዴት ነህ? እሺ፣ ምንድን ነው የገጠማችሁ? ምንድን ነው የሆነልሽ?
የሆነልኝ ነገር ሐሙስ ቀን እዚህ ቁጭ ብለን የአገልግሎት ትምህርት እየተማርን ነበርና እዛ ላይ ስለ እግዚአብሔር ጊዜ ታወራ ነበር። ማለት እግዚአብሔርን መቅደም ይቻላል ወይ የሚል ትምህርት አስተምር ነበርና እኔ የእሱ ነገር ዘግይቶብኝ ነበር። ታስታውስ እንደሆነ ገና የአደጋው ጉዳይ እንደገጠመው በፖስታ አሽጌ ሰጥቼ ነበር፣ ጸልይልኝ ብዬ ማለት ነው። ከዛ ነገሩ እየባሰ እየከበደ መጣና ከዛ በጣም ነገር ግራ ገብቶኝ በቃ መጸለይ ጀመርኩኝና እዚህ ጉባኤ ውስጥ ግን የሆነልኝ ነገር ሐሙስ ዕለት ጥር 20 የሆነልኝ ነገር ምንድን ነው? እግዚአብሔርን መቅደም ይቻላል ወይ? የእግዚአብሔር የተስፋ ቃል ኪዳን በጊዜው በቦታው እኛ ባልንበት ሰዓት ሳይሆን በራሱ እግዚአብሔር ባለበት ሰዓት ነው የሚመጣው የሚለውን ትምህርት እያስተማርክ ብቻ ምን እንደሆነ አላቅም። ይሁን ያን ቀን ፊትህ በጣም ያበራ ነበር። መልእክቴ ስለሆነ ይሆን አላቅም እና ቁጭ ብዬ ፈገግ ብዬ እዚህ አካባቢ ተቀምጬ ነበር ማይክና ከዛ በቃ ዛሬ የሆነ ነገር ሊሆንልኝ ነው። እሱ አመት ከ8 ወር ተፈርዶበታል። ባላየው ነገር ነው የተከሰሰውን አውርቻለሁ እና አመት ከ8 ወር ተፈርዶበት እኔ ግን ፍጹም አልቀበልም አልኩ። አመት ከ8 ወር ያህል አልቀበልም፣ ውስጤም በቃ ተቀበይ አይለኝም። ከዛ እንደዛ ሆነና ጥር 21 ቀጠሮ ነበረው ይግባኝ አስገብተን፣ ከዛ ጥር 21 ቀን ጠዋት አርብ ዕለት ተነስቼ ሄድኩኝ ማለት ነው። ከዛ ይግባኙ ላይ
ሐሙስ ምን አልኩሽ?
ሐሙስ ዕለት ያልከኝ ምንድነው? ሀና
ከዛ በኋላ ሀዘንተኛ መስላ
አትታይም ማለት ሰላም ልልህ መጣሁኝና ሄድኩኝ። ከዛ ተመልሼ መጣሁና ለምን ሰላም አልለውም ብዬ መጥቼ ሰላም ስልህ ከእንግዲህ በኋላ ፊትሽ ሀዘንተኛ መስሎ አይታይም እሺ ስትለኝ እሺ አልኩና እሺ እያልኩ እምባ አነቀኝ። እየሄድኩ እዛ ድረስ ሁሉ በቃ እምባ አነቀኝ፣ ውስጥ የመቆጣጠር አቃተኝ። ከዛ እሺ ብዬ ሄድኩኝ። በንጋታው ጠዋት ይሄ ሆነ። ምንድነው የሆነው? በሶስት ዳኞች ነው የሱ ጉዳይ የታየው። ከዛ በቃ የመሀል ዳኛው መኮንን ወልዴ፣ እሱ በፕላዝማ ነው የቀረበው። መኮንን ወልዴ ነፃ ነህ ከእንግዲህ በኋላ አለው። የማይታመን ነገር ነው። ሰው ሁሉ ይሄ እንዴት ሆነ እንዴት ሆነ ብለው ሲጠይቁ የሚገርማችሁ ነገር ይሄ እንዴት ሆነ? ምክንያቱም 1 አመት ከ8 ወር የተፈረደበት ሰው ፍርዱን ጨርሶ ነው መውጣት ያለበት ወይ ከመንግስት ምህረት ነው ማግኘት ያለበት። ለእኛ ግን የሆነልን ነገር ምንድነው? በቃ መኮንን ወልዴ ነፃ ነህ ሲለው እኔ በጣም ገረመኝና እሱም ምን አሉ ምናምን አለው። ከዛ ነፃ ነህ በቃ ከእንግዲህ በኋላ ነፃ ወጥተሃል ሲባል ይሄ የእግዚአብሔር ጣት ነው። ይሄ እግዚአብሔር ካላደረገ በስተቀር ፈጽሞ የማይሆን ነገር ነው። እና እኔ ደግሞ ምን ልናገር የምፈልገው ነገር 2013 ስንገባ አመታችን የድንቅና የተአምራት አመት ይሁን ተብሎ ነበር። ያንን አሜን ብዬ ነው የተቀበልኩት። በመሀል ይሄ challenge ሲገጥመኝ እንዴ ጌታ ሆይ የድንቅና የተአምራት አመት ነው ብለኸኛል። እኔ ደግሞ ያንን ነው የምፈልገው። እሱ አመት ከ8 ወር ታስሮ በእኔ ህይወት ላይ መከራ መሆን የለበትም፣ በልጆቻችን መከራ መሆን
የምን ድንቅና ታምራት ነው አለሽ? እሺ።
የምን ድንቅና ታምራት ነው? እኔ ይሄንን ማየት እፈልጋለሁ አልኩ የእውነት። እና እዚህ ጉባኤ ላይ አይመስለኝም አዋሳ ይመስለኛል። እና በዚህ 2 ወር 6 ከ2 ወር እስከ 6 ወር በጣም የሚገርም ታላላቅ ነገር በቤታችሁ ይሆንላችኋል ስትል ቁጭ ብዬ አልሰማውም መልእክቱን፣ እየገባው እየወጣው ነበር ቤትና አሜን ይሄ ለኔ ነው አልኩኝ። አሜን ጌታ ይሄ ለኔ ነው ብዬ ወጣሁና አርብ ዕለት ግን ሲሆንልኝ ይህንን ሁሉ መልእክት ማሰላሰል ጀመርኩኝ። እውነትም ሐሙስ ዕለት እንደተማርኩት ትምህርት ፊቴ ማዘንም ለቅሶም ከዛን ቀን ጀምሮ በቃ ጠፋ።
ጌታ ይመስገን። ገና እንደታሰረ ማለት ባላየው ነገር ሲያስሩት ማለት ተደናግጠሽ ነበር እና በጣም ትጨነቂያለሽ። ተደጋጋሚ ጊዜ እየመጣች ታናግረኛለች እና the last day ፊትሽ ከዚህ በኋላ ሀዘንተኛ መስሎ አይታይም አልኳት። እንደ ቻው ልትለኝ ነው የመጣችው። ከዚህ በኋላ ፊትሽ ሀዘንተኛ መስሎ አይታይም። በማግስቱ ነው እንግዲህ ነፃ ነው የተባለው ማለት ነው። እግዚአብሔር ደግሞ እንደተናገረው እንደዛ አድርጓል። ጌታ ይባረክ። እንኳን ደስ አለ። ደስ ብሎኛል። ለምልሚ። እግዚአብሔር ደግሞ በጣም የሚገርምሽ ቤት ይሰጥሻል። ቻው።